ጉዳዩ ወደ ሚዲያ ከመጣበት ዕለት ጀምሮ በርካታ ሰዎች አፋቸውን ከፍተው በአግራሞት ታሪኩን ተመልክተዋል። ከዕለት ወደ ዕለት ምን ይፈጠር ይሆን፣ ምን ይከሰት ይሆን እያሉ በታላቅ ስስት ሆነው ለማየትም ሲጠባበቁ ከርመዋል። ከብዙ ጉጉት በኋላ የሁለቱ ሰዎች የዲኤንኤ ጉዳይ ተፈታ፣ ውጤቱም ታወቀ፣ ታሪኩም ተቋጨ ተብሎ ሲጠበቅ፣ አሁን ግን ሌላ ውዝግብ፣ ሌላ አዲስ ነገር ይዞ መምጣቱ የጉዳዩን ግለት እንዲጨምርና እንዲቀጥል አድርጎታል። የልጆቹ እናት ጥያቄም በዲኤንኤ የሚቋጭ አልሆነም። ጥያቄዋ ቀጥሏል። ጉዳዩን የተከታተሉ የማህበራዊ ሚዲያ ተመልካቾች ደግሞ ይሆናል ያሉትን ግምታቸውንና ሐሳባቸውን እየሰጡ ይገኛሉ። አብዛኞቹም ኪያ የተባለችውን የልጆች እናት ማድረግ አለባት ያሉትንም ውሳኔ እየጠቆሙ ይገኛሉ። ምንድነው የምናወጋችሁ ይሆናል። እስከ መጨረሻው ድረስ ትከታተሉን ዘንድ ከዝግጅታችንም ቁም ነገር ታገኙ ዘንድ እየጋበዝን ለቻናላችን አዲስ የሆናችሁ ደግሞ subscribe እንድታደርጉም በአክብሮት እንጠይቃለን። ለመጀመሪያ ጊዜ ጉዳይ አለኝ፣ ከልጆች ጋር በተገናኘ የማወጋችሁ ነገር አለኝ፣ የጨነቀኝን ልተንፍስ፣ መፍትሄም ካላችሁ እሰየው፣ ካልሆነም ደግሞ ከህይወቴ በርካቶች ይማሩበታል በሚልም በእዮሃ ሚዲያ በኩል ብቅ ያለችው ኪያ ገዛኸኝ የተባለችው ወጣት ነች። ኪያ ጅማ አካባቢ ተወልዳ ያደገች፣ ልጅነቷንና የትምህርት ዘመኗን በዛው ዙሪያ ያጠናቀቀች እንደነበረችም ታስታውሳለች። ከ6 ዓመታት በፊት ደግሞ ወደ አዲስ አበባ ከተማ በመምጣትም ቤት ተከራይታ ስራ መስራት እንደጀመረችም ትናገራለች። በስራ መሃል ግን በሰዎች አማካኝነት ከአንድ ሰው ጋር መተዋወቅ ቻልኩ የምትለው ኪያ ከሰውየው ጋርም የነበራት ግንኙነት ቀስ በቀስ ከጓደኝነት አልፎ ወደ ፍቅር አጋርነት እስከ ማደግ መጀመሩን ታብራራለች። ግንኙነታቸው እያደገ ቢመጣም በየጊዜው በአብሮነት ለማሳለፍ ቢችሉም ነገሩ ግን ከዚያ የተሻለ ጠበቅ ወዳለ ቁም ነገር ወዳለበት መንገድ ሊጓዝ አልቻለም ነበር። ኪያ እንዳለችውም ከሆነም ለ2 ቀን እኔ ጋር ቆይቶ ቤተሰቦቹ ጋር ይመለሳል። ትንሽ ጊዜ ቤተሰብ ጋር ካሳለፈ በኋላ እንደገና እኔ ጋር ይገናኛል። እንጠጣለን፣ እንፍታታለን። አብረን ካደርን በኋላም የአንጎበር ማስለቀቂያ እያልን እንደገና በማለዳ ተጨማሪ አልኮል እንቀምሳለን። እንዲህ እንዲህ እያልን ጉዟችን ቀጥሏል ስትልም ታስታውሳለች ኪያም። ከዛሬ ነገ የተሻለ ሕይወት ይኖረናል፣ ወደ ቁም ነገር እንሄዳለን ብዬ ተስፋ በማድረግ ከ6 ወር በላይ አብረን አሳልፈናል ስትልም ስለ ጉዳዩ ትናገራለች። በኋላም እርሱ ወደሚኖርበት ወደ እንግሊዝ ሀገር ተመለሰም። እዛ ከመሄዱ በፊትም ይሁን በኋላም ስለ ጉዳዩ ተወያይተንበት ውጭ ሀገር ወስድሻለሁ፣ አብረን እንኖራለን ይለኝም ነበር በማለትም ትናገራለች። እኔም ከነገ ዛሬ ይወስደኛል፣ አብረን እንድንሆን ያደርጋል በማለትም በተስፋ አብሬው ቆየሁ። ስለምወደውም እውነት ያደርገዋል ብዬ አምነውም ነበር ትላለች ኪያም። ወደ ሀገር ቤት እየተመላለሰም በምንገናኝባቸው በርካታ አጋጣሚዎችም ከቤተሰቦቹ ጋር እስከ መተዋወቅ መድረስ እንደቻሉም አስገንዝባለች። ዲያስፖራው ፍቅረኛዬ መጠጥ አብዝቶ የሚወድ ሰው በመሆኑ ይህንን እንዲተውም ደጋግሜ እመክረው ነበር በማለትም ትናገራለች። እንዲህ በተወዛገበና የተረጋጋ ግንኙነት ባልነበረበት ሂደታቸው መሃል አንድ ነገር ተከሰተም። ዲያስፖራው ልጅ ውለጅልኝ አለኝ የምትለው ኪያም ይጠጣል አልተረጋጋም የምትለው ሰው ልጅ ውለጅልኝ ሲል እሺ ብላ መቀበሏ ጥያቄ ቢያስነሳም እሷ ግን ስለምወደው አረገዝኩለት ትላለች። ካረገዝኩ በኋላ ደስተኛ ቢሆንም እየቆየ በቤተሰቦቹ ግፊት የኔ ልጆች አይደሉም በሚል አመኔታ የጎደለው ሐሳብ እያነሳ ጽንሱን አስወርጂው እስከ ማለት መድረሱንም ትናገራለች። በእንዲህ ያለው ውዝግብ ውስጥ የቆየው ሁኔታም በመጨረሻም መንታ ልጆችን እስከ መውለድ ተደረሰም። ውዝግቡ ቀጥሎም የኔ ልጆች አይደሉም በማለቱ የዲኤንኤ ምርመራ ተደረገ በማለት ትናገራለች ኪያም። ውጤቱ ግን እጅግ አስገራሚ ሆነም። እውነትም የዲያስፖራው ልጆች ሳይሆኑ ቀሩም። ኪያ ግን ጥርጣሬ አላት። ውጤቱን ቤተሰቦቹ አስቀይረውብኛል እንጂ ሙሉ ለሙሉ እርግጠኛ ነኝ የእሱ ልጆች ናቸው ስትል ትናገራለች። በዚህም የተነሳ ውጤቱ ስላላሳመነኝ በሕዝብ ፊት እንመርመርናም ውጤቱ በሚዲያው ይፋ ይሁን፣ እርሱም ከሀገረ እንግሊዝ ወደ ኢትዮጵያ መጥቶም አብረን እንጠየቅ በማለትም በሚዲያው በኩል ታቀርባለች። ይህን ጥያቄ የተመለከተው ዲያስፖራው ዮናስም ከእንግሊዝ ሀገር በመምጣት እኔም ሐሳብ አለኝ በማለት ቀረበም። ከኪያ ጋር የነበረውን ግንኙነት አልካደም። ወጣ ገባና ያልተረጋጋ የፍቅር ግንኙነት እንደነበራቸውም ያስታውሳል። የምንገናኘው ለመፍታታት ነበር የሚለው ዮናስም ወደ ቁም ነገር ሊያመራ የሚችል ሕይወት የለንም ነበር ሲልም ያስታውሳል። ብቻም ኪያ ከተናገረችው ነገሮች አንጻር የሚጣረሱና ተቃራኒ የሆኑ ሐሳቦችን አነሳ። ልጆቹ የእርሱ እንዳልሆኑ የሚገልጽ ንግግርም እንዲሁ ጨመረም። በመጨረሻም ሁለቱም በአንድ ላይ እንዲገናኙ ተደረገም። የነበሩትን ችግሮች በጋራ ፊት ለፊት ተቀምጠው ዳግም እንዲወያዩባቸውና እንዲስማሙ ሐሳብ ቀረበላቸው። ነገሩ ግን አልሆነም። እሷም ከእርሱ ውጭ ሌላ ሰው ጋር ግንኙነት የለኝም፣ ልጆቹ የእርሱ መሆናቸውን እርግጠኛ ነኝ ስትል፣ እርሱም ደግሞ የኔ አይደሉም፣ የኔ ከሆኑ ሕዝብ ፊት ይቅርታ ጠይቄ ልጆቼን እቀበላለሁ የሚል ክርክርን አነሱም። በመጨረሻም በሚዲያው ጠያቂነት የዲኤንኤ ምርመራ እንዲደረግና እውነቱ እንዲወጣ ተስማምተው ምርመራው ተጀመረም። በርካቶች በጉጉት መጠባበቅ ጀመሩ። ውጤቱ ምን ይሆን የሚለው አጓጊ ሆነ። በርካቶችም የእርሷን እርግጠኝነት በመረዳትም ልጆቹ የዮናስ ሆነው አባታቸው ኃላፊነት ወስዶ በጋራ እንዲያሳድጉም ተመኙ። ከብዙ ጥበቃ በኋላ ውጤቱ መጥቶ ሁለቱም ባሉበት በካሜራ ፊት እንዲገለጥና እንዲታወቅ ተደረገ። ነገሩ ግን ብዙዎች እንደተመኙት አልሆነም። የዲኤንኤ ውጤት የዮናስ ልጆች አይደሉም የሚል ነበርም። በዚህ የደነገጠችው ኪያም በካሜራ ፊት ራሷን ሳተች። ኪያ ውጤቱን አምና ተቀብላ የተሰራ ስህተትም ካለ ትምህርት ወስዳ የነገ ሕይወቷንም ታስተካክላለች ተብሎ ተጠበቀም። ዲያስፖራው ዮናስም ልጆቼ ባይሆኑም እንኳን እንደ ልጆቼ ተንከባክቤ እየረዳሁሽ እናሳድጋቸዋለን ብሎ ቃል ገባ። ነገሩ በዚህ የሚቋጭ መስል ነበር። አሁን ታዲያ ጉዳዩ እንደገና ጥያቄ አስነሳ። ኪያ አሁንም ቀልቧ አላረፈም። እኔ ከእርሱ ውጭ ግንኙነት ሳይኖረኝ እንዴት የሌላ ልጆች ሊሆኑ ይችላሉ የሚል ጥያቄ አነሳች። ከዚህም በፊት የነበረው ምርመራ ቤተሰቦቹ አሳሳቱብኝ ብዬ አሰብኩ። የአሁኑ ምርመራ ደግሞ በሚዲያው በኩል ተደርጎ የእርሷ አለመሆናቸው በድጋሚ የመጣው ውጤት አስገርሞኛል፣ እናም አወዛግቦኛል በማለት ሐሳቧን አቀረበች። በዚህም የተነሳ ኪያ እውነት ካላት ልጆቹ በሆስፒታል ተቀያይረው ቢሆንስ የሚል ሐሳብ ያላቸው ሰዎች ተበራክተዋል። ልክ እንደ እርሷ በጉዳዩ የተወዛገቡ ተመልካቾች ቀላል የሚባሉ አይደሉም። ታዲያ የብዙዎች ሐሳብ እንዲህ የሚል ነው። ይህንን ያክል እርግጠኛ ሆና ውጤቱ የዮናስ ልጆች አይደሉም የሚል ከሆነ እርሷ ከነ ልጆቿ የዲኤንኤ ምርመራ ታድርግና ልጆቿ መሆን አለመሆናቸውን ታረጋግጥ ሲሉም በርካቶች ሐሳባቸውን ለመለገስ ችለዋል። በቀጣይ ምርመራ ይደረጋልን? ውጤቱስ ምን ይሆን? ልጆቿ እንደተገመተውስ በሆስፒታል ተቀያይረው ይሆን? ብቻ ወደፊት የሚታይ ውጤት ካለም የምናየው ይሆናል። አወዛጋቢው የኪያና የዲያስፖራው ጉዳይ በአነጋጋሪነቱ ቀጥሏል። እኛም ስለ ጉዳዩ የተነሱ አወዛጋቢና አነጋጋሪ የሆኑ ጉዳዮችን ለማጥራት አስበን እንዲህ አሰባስበን ወደ እናንተ አደረስን። የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን ስለምትከታተሉን እጅግ እናመሰግናችኋለን። እውነተኛና ትክክለኛ የሆኑ መረጃዎችን፣ አዝናኝ ኩነቶችን እንዲሁም ደግሞ አዳዲስና ወቅታዊ ማህበራዊ ጉዳዮችን በፍጥነት የምታገኙበት ቻናላችን ነውና subscribe እንድታደርጉም በአክብሮት እንጠይቃለን። ስለምትከታተሉን በድጋሚ ምስጋና ይድረሳችሁ። መልካም ጊዜ ለእናንተ።